ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ከሰዓቱ ዜናዎች ጋር አልጋነሽ ተካነኝ። በቅድሚያም አርስተ ዜና። ለመንግስት የሚነሱ ጥያቄዎች በሰላማዊ መንገድ ሊቀርቡ እንደሚገባ የኢትዮጵያ የሃይማኖት ተቋማት ጉባኤ ገለጸ። ወደ ዜናዎች አልፋለሁ። የስነ ህዝብን ጉዳይ በላቀ ደረጃ ተግባራዊ ለማድረግ ሁሉም ዘርፎች በቅንጅት ሊሰሩ እንደሚገባ በህዝብ ተወካዮች ምክር ቤት የማህበራዊ ጉዳዮች ቋሚ ኮሚቴ አሳሰበ። በ2030 የዘላቂ ልማት አጀንዳ ላይ የሚመክረው የአፍሪካና እስያ ሀገራት ፓርላማዎች የጋራ ስብሰባን በህግ አወጣጥና መሰል ጉዳዮች ዙሪያ የፓርላማዎችን ሚና በተመለከተ በቀረቡ ጽሁፎች ላይ ውይይት አካሂዷል። ዝርዝሩን ተሾመ ወልዴ አዘጋጅቶታል። አለማየሁ ታደለ ያቀርበዋል።
የስነ ህዝብ ጉዳዮች በ2030 የዘላቂ ልማት ግቦች አጀንዳ ተገቢውን ትኩረት እንዲያገኙ የፓርላማዎችን ሚና ማሳደግ በሚቻልበት ሁኔታ ላይ የአፍሪካና የእስያ ሀገራት ፓርላማዎች ለ2 ቀናት መክረዋል። በስብሰባው በህግ አወጣጥና በበጀት አጠቃቀም እንዲሁም መልካም አስተዳደርን፣ ግልጽነትንና ተጠያቂነትን በማስፈን ረገድ የፓርላማዎችን ሚና በተመለከተ ኢትዮጵያን ጨምሮ በተለያዩ ሀገራት ፓርላማዎች ተወካዮች በቀረቡ ጽሁፎች ላይ ውይይት ተካሂዷል። ኢትዮጵያ በጤናና በትምህርት ዘርፎች ያስመዘገበችውን ስኬቶች አስመልክቶ ጽሁፍ ያቀረቡት በህዝብ ተወካዮች ምክር ቤት የማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አበባ ዮሴፍ በምዕተ ዓመቱ የልማት ግቦች ከጤና አንጻር የተቀመጠውን ግብ ኢትዮጵያ አስቀድማ ማሳካቷን የዓለም ጤና ድርጅት ማረጋገጡን ገልጸዋል። በትምህርት ዘርፍም በተለይም የሴቶችን ተሳትፎ ለማሳደግ መንግስት ትኩረት ሰጥቶ በመስራቱ አበረታች ውጤት መመዝገቡንም ወይዘሮ አበባ በጽሁፋቸው ጠቅሰዋል። ለተመዘገበው ውጤትም የማህበራዊ ጉዳዮች ቋሚ ኮሚቴ ያከናወነው የቁጥጥር፣ የክትትልና የድጋፍ ስራ ከፍተኛ አስተዋጽኦ ማበርከቱንም ጠቁመዋል። የጃፓን ፓርላማ አባል ቶሺኮ አቤ በበኩላቸው የዘላቂ ልማት ግቦችን ለማሳካት ግልጽነትንና ተጠያቂነትን ማስፈን አስፈላጊ በመሆኑ የፓርላማ አባላት ተገቢውን ሚና መጫወት ይኖርባቸዋል ብለዋል። የዘላቂ ልማት ግቦችን ለማሳካት ሴቶችን ለማብቃት ለሚሰሩ ስራዎች ተገቢውን ትኩረት መስጠት እንደሚገባም ገልጸዋል። የሴት ፓርላማ አባላትን ቁጥር ማሳደግ በሚቻልበት ሁኔታ ላይም ሰፊ ውይይት መደረጉን ነው ቶሺኮ አቤ የተናገሩት።
Especially we discuss about how we increase the number of the women, the congresswomen.
በተለይም የሴት ፓርላማ አባላትን ቁጥር እንዴት ማሳደግ እንደሚቻል ተወያይተናል። ምክንያቱም ጃፓንን ጨምሮ በእያንዳንዱ ሀገር የሴት ፓርላማ አባላትን ቁጥር ማሳደግ አስቸጋሪ ነው። በጃፓን ምክር ቤትም ሴቶች 8% ብቻ ናቸው።
በኢፌዴሪ ህገ መንግስት የሴቶች እኩልነት መረጋገጡ በህዝብ ተወካዮች ምክር ቤት የሴቶች ተሳትፎ ከጊዜ ወደ ጊዜ እንዲጨምር ማስቻሉን ለተሳታፊዎቹ ወይዘሮ አበባ ዮሴፍ አስገንዝበዋል። የስነ ህዝብ ጉዳይን በላቀ ደረጃ ተግባራዊ ለማድረግ ሁሉም ሴክተሮች በቅንጅት መስራት ይገባል ብለዋል ወይዘሮ አበባ።
የስነ ህዝብን ጉዳይ ተግባራዊ ለማድረግ የአንድ ሴክተር ጉዳይ ብቻ አይደለም። የሁሉንም ሴክተሮች ቅንጅት፣ የሁሉንም ቋሚ ኮሚቴዎች ቅንጅት፣ በተለይ ደግሞ ፓርላማው የራሱ የሆነ አጀንዳ አድርጎ የመስራት ጉዳይ በቀጣይም ትኩረት ተደርጎ መሰራት እንዳለበት ነው ያየነው።
ለመንግስት የሚነሱ ጥያቄዎች በሰላማዊ መንገድ ሊቀርቡ እንደሚገባ የኢትዮጵያ የሃይማኖት ተቋማት ጉባኤ ገለጸ። በተለያዩ አካባቢዎች በተፈጠሩ ክስተቶች በደረሰው ጉዳት ማዘኑን በመግለጽ ድርጊቱንም አውግዟል። ጉባኤው በወቅታዊ በሀገሪቱ የተለያዩ አካባቢዎች የተከሰተውን ግጭት አስመልክቶ መግለጫ ሰጥቷል። ዳዊት ጣሰው።
የሃይማኖት ተቋማት ጉባኤ የበላይ ጠባቂዎች በተገኙበት ነው መግለጫ የተሰጠው። ኢትዮጵያ ለረዥም ዘመናት ሰላም መገለጫዋ ሆኖ መቆየቱን ያወሳው መግለጫው አሁን ላይ ለዚህ መሰናክሎች ሊኖሩ እንደማይገባ አስምሯል። አገሪቱ የውጭ አካላት ጭምር ምስክርነት የሰጡበት የእድገት ጉዞ ላይ እንደምትገኝ በመጥቀስም ለዚህ ሁሉ መሰረቱ ሰላም መሆኑን አጽንኦት ሰጥቷል። የሃይማኖት ስርዓቶችን ለማካሄድም ሰላም ቁልፍ መሆኑን አመላክቷል። በመሆኑም ሰሞኑን የተከሰተውን ግጭት በማውገዝም መላው ምዕመኑ ስለ ሀገሪቱ ሰላም መጸለይ እንደሚገባው ጥሪ አቅርበዋል።
ሁሉም ወገን ሰላምን በመሻት እርስ በርስ በመከባበር፣ በመተሳሰብ፣ በመደጋገፍና በመረዳዳት ሃይማኖታዊና ሀገራዊ አኩሪ እሴቶቻችን እንዲጠበቁ በፈጣሪ ስም መንፈሳዊና ሀገራዊ ጥሪያችንን እያቀረብን ለሀገራችን ሰላም እንደየሃይማኖታችሁ ተግታችሁ እንድትጸልዩ መንፈሳዊ ጥሪያችንን እናቀርባለን።
ምዕመኑ ሀሳቡን ሰላማዊ በሆነ መልኩ በማቅረብም መሰል ግጭቶች እንዳይነሱ ማድረግ ይጠበቅበታልም ተብሏል።
ለሀገር የሚበጅ ለወገን የሚጠቅም መልካም ሀሳብና እቅድ ቢኖራችሁ ይህንን ሀሳባችሁንና እቅዳችሁን በሰላማዊና በሰለጠነ መንገድ ለሚመለከተው አካል የማቅረብና ምላሹንም በትዕግስት የመጠበቅ ልማድ እንዲኖር በልበሰፊነት መመካከርና መደማመጥ እንደሚገባ አባታዊ ምክራችን እንለግሳለን።
በየደረጃ ያሉ የስራ ኃላፊዎችም የህብረተሰቡን የልማትና የመልካም አስተዳደር ጥያቄዎች ለመመለስ የጀመሩትን ስራ ይበልጥ ሊያጠናክሩ እንደሚገባም ጥሪ አቅርበዋል።
ከህዝብ የሚነሱ ጥያቄዎችን የማስተናገድና የመመለስ ጥረታችሁን የበለጠ እንዲጠናከር ከቀን ከሌሊት መትጋት ይጠበቅባቸዋል።
የሃይማኖት መምህራንም በመላው ሀገሪቱ በሚገኙ የሃይማኖት ተቋማት መድረኮች ላይ የሰላም፣ የፍቅርና የአንድነትን ትምህርት ለምእመኑ እንዲያደርሱም አሳስቧል። የሀገር ሽማግሌዎች፣ የጎሳ መሪዎችና በማህበረሰቡ ሰፊ ተቀባይነት ያላቸው ወገኖችም ህዝቡን ማረጋጋትና መምከር እንደሚገባቸውም ጭምር።
ከአዲስ አበባ ጅቡቲ የተዘረጋው የባቡር መስመር በቅርቡ አገልግሎት መስጠት ሲጀምር የሁለቱን ሀገራት እህት ከተሞች ኢኮኖሚያዊ ትስስር የበለጠ እንደሚያጠናክረው የጅቡቲ ከተማ ልዑካን ቡድን አባላት ገለጹ። የቀላል ባቡር መስመሩ ከሚያበረክተው ኢኮኖሚያዊ ጠቀሜታ ባሻገር የሁለቱን ሀገራት የህዝብ ለህዝብ ግንኙነት በላቀ ደረጃ ያሳድገዋል ብለዋል የቡድኑ አባላት። የጅቡቲ ምክር ቤት አባል አቶ ኡመር አደም የኢትዮጵያ ኢኮኖሚ እድገት ለሁለቱ ሀገራት ህዝቦች ወሳኝ ሚና አለው ብለዋል። ከአዲስ አበባ ጅቡቲ የተዘረጋው የባቡር መስመር ስራው ተጠናቆ በቅርቡ አገልግሎት መስጠት ሲጀምር የሁለቱን ሀገራት ህዝቦች የቆየ ወዳጅነት የበለጠ እንደሚያጠናክረውም ነው አቶ ኡመር የተናገሩት። በጅቡቲ የታጁራ ግዛት አስተዳደር ፕሬዚደንት አቶ አብዱራህማን ዩንሳሬ የልዑካን ቡድኑ የባቡር ትራንስፖርቱን ጨምሮ ከጎበኟቸው የልማት ስራዎች ጥሩ ልምድ መቅሰማቸውንም ተናግሯል። በጉብኝቱ ወቅት የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ዋና ስራ አስኪያጅ ኢንጂነር ሄኖክ ቦጋለ በስራ ላይ ያለውን የወረቀት ትኬት በቅርቡ በዘመናዊ የኤሌክትሮኒክ ካርድ ክፍያ አሰራር ለመዘርጋት እየተሰራ ነው ብሏል። ዘገባውን ያደረሰን የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዜናዎችን፣ የቢዝነስና የስፖርት መረጃዎችን በተንቀሳቃሽ የስልክ መልእክት ማድረስ ጀመረ። ወደ 85 የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዜናዎችን፣ የቢዝነስና የስፖርት መረጃዎችን በተንቀሳቃሽ የስልክ መልእክት ማድረስ ጀመረ። ወደ 8599 ሜኑ ብለው በመላክ የምንሰጣቸውን አገልግሎቶች ዝርዝር ያገኛሉ። ከዜና እወጃዎቻችን አስቀድመው የተመረጡ ዜናዎች እንዲደርሶ በ8599 LNA ብለው ይላኩ። የምንዛሪ መረጃዎች በማለዳው እንዲደርሶ ከፈለጉም EX ብለው በመላክ የዕለቱን የምንዛሪ መረጃ ያገኛሉ። የሪዮ ኦሎምፒክ ዜናዎችን ሪዮ ብለው በ8599 ከላኩ ይደርሶታል። ፍላጎቶ የሪዮ ኦሎምፒክ ፕሮግራሞችን ማወቅ ከሆነም PGM ብለው መላክ ይችላሉ። 8599ን በመጠቀም ለመረጃ ቅርብ ይሁኑ። የጠየቁት መረጃ ሲደርሶት ብቻ ከሂሳቦ ላይ 1 ብር ይቀንሳል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ።
በኦሮሚያ ክልል ቡራዮ ከተማ ለኢንቨስትመንት በሚል ቦታ ወስደው ለረጅም ጊዜ ወደ ስራ ያልገቡ 13 ባለሀብቶችና ተቋማት መሬታቸውን ተነጠቁ። ለ13 ተቋማት ደግሞ ማስጠንቀቂያ ደርሷቸዋል። ሰመረ ምሩጽ።
በኢንቨስትመንቱ ዘርፍ ተመራጭ ከሆኑ ከተሞች ውስጥ አንዷ ናት በኦሮሚያ ክልል የቡራዩ ከተማ አስተዳደር። ከ600 በላይ ባለሀብቶችና ተቋማትም በማኒፋክቸሪንግ ንግድና አገልግሎት ዘርፍ በከተማዋ ለመሰማራት ፈቃድ ወስደዋል። አብዛኞቹም ስራቸውን ጀምረው ራሳቸውና ከተማዋን ተጠቃሚ አድርገዋል። ለበርካታ የከተማ ወጣቶችም የስራ ዕድል ፈጥረዋል። ከዚህ በተቃራኒ ደግሞ ለኢንቨስትመንት በሚል ቦታዎችን ተረክበው ለረጅም ጊዜ ስራ ያልጀመሩም አሉ። ከነዚህ ውስጥ 26ቱን ለይቼ የማስጠንቀቂያና የእግድ እርምጃ ወስጃለሁ ይላል የከተማ አስተዳደሩ።
ፋይላቸው በሙሉ ለአንድ 6 ሳምንት በደንብ ታይቶ ስላላለሙ 13 ባለሀብቶች ላይ እንድንወስድ ውሳኔ ወስነናል። ይሄ ሲለካ እነዚህ ባለሀብቶች ትንሹ 5 ዓመት ትልቁ 20 ዓመት የቆየ ባለሀብት ነው። 13 ደግሞ የመጨረሻ ማስጠንቀቂያ ሰጥተን ውላችን ያቋርጥና ወደ ባንክ ያስገባንበት ሁኔታ ነው ያለው።
የኢንቨስትመንት ውላቸው ከተቋረጠባቸው ባለሀብቶች መሬቱን ተቀብለው ከ20 ዓመት በላይ ወደ ስራ ያልገቡም ይገኙበታል። ለመሆኑ ውሳኔው አልዘገየም?
እስካሁን ድረስ የቆየበት ምክንያት ወጥ የሆነ ደንብና መመሪያ ለዚህ ተብሎ የወጣ አልነበረም። በአሁኑ ጊዜ ግን እያንዳንዱ ተለይቶ ነው የመጣው ማለት ነው። እንደገና ደግሞ የኢንቨስትመንቱንም ሁኔታ ወይም የኢንቨስትመንቱን ፍሰትም ለመሳብ ተብሎ በዛን ጊዜ የተደረገበት ስራ ውስጥ የገቡበት ሁኔታ አለ ማለት ነው።
ከባለሀብቶቹ ወደ ከተማው አስተዳደር መሬት ባንክ ገቢ የተደረገው መሬት ቀጣይ ዕጣ ፈንታውስ ምንድን ነው?
ትንሽ ጀምሮ ያቋረጡትን በመመሪያው መሰረት ለነሱ ታስቦ የሚከፈላቸው ተከፍሎ ለሚያለማው ባለሀብት የሚተላለፍበት መንገድ ነው የሚሆነው።
አስተዳደሩ ከእግዱ በተጨማሪ የማስጠንቀቂያ ደብዳቤ የደረሳቸው ባለሀብቶች በአስቸኳይ ወደ ስራ እንዲገቡም አሳስቧል።
በየካ ክፍለ ከተማ ወረዳ 4 የመኖሪያ ቤት መግቢያና መውጫ መንገድ አጣን የሚሉ ቅሬታ አቅራቢዎች ለ4 ዓመታት መፍትሄ አላገኙም። የክፍለ ከተማው ፕላን ጽሕፈት ቤት ስራ አስፈጻሚ መንገዱ እንዲወጣላቸው መወሰኑን ቢገልጹም ችግሩ እስካሁን አልተፈታም። መርከብ ረዳ።
በየካ ክፍለ ከተማ ወረዳ 4 ነዋሪ የሆኑት ዶክተር ክፍሌ ማርቆስ የመኖሪያ ቤት መግቢያና መውጫ ለዓመታት ተዘግቶብኛል በማለት ቅሬታ ያቀርባሉ።
ጉዳዩን አመልክቼ ይሄው አራተኛ ዓመት ሆነ።
የክፍለ ከተማው ፕላን ጽሕፈት ቤት ጉዳዩን በማጥናት መንገዱን በፕላን እንዳስቀመጠ ሰነዶች ያሳያሉ። ይህ ፕላን ተፈጻሚ እንዲሆንና ለቅሬታ አቅራቢው የወጣላቸው መንገድ እንዲፈጸም የተለያዩ አስፈጻሚ ተቋማት ቢጻጻፉም በተጨባጭ ተግባራዊ ማድረግ አልተቻለም። በየካ ክፍለ ከተማ የወረዳ 4 ዋና ስራ አስፈጻሚ አቶ ደምሴ ታዬ እንደሚሉት የወጣው ፕላን የብዙሃንን መብት የጠበቀ አይደለም። ስለሆነም ሌላ አማራጭ ሊፈለግ ይገባል ይላሉ። ለምን?
አንድ የሸማች መዝናኛ ያለው አንድ እሱ ነው። አንድ በወረዳው በዛ ላይ የምሽት ሱቅ እስከ 4 ሰዓት ድረስ በብቸኛ የሚያገለግል የሸማች ሱቅ እሱ ነው። እሱ ፈርሶ መንገድ ይሰጣቸው የሚል ነገር መጣ። No፣ ብዙሃኑን ያማከል አይደለም፣ ፕላኑ ትክክል አይደለም።
በተመሳሳይ የኮሪያ ሰፈር ሸማቾች ህብረት ስራ ማህበራት ሰብሳቢ የሆኑት መቶ አለቃ ሙላቱ ጅሩም የማህበራችንን ጥቅም ይነካል ባይ ናቸው።
ይፍረስ የሚለው አሁን እንዳለ ከአንተ ኋላ ያለው የከረምቡላን ይዞ የሸማች ህብረት ስራ ማህበርን ሱቅ በሙሉ ይደመስሳል።
የየካ ክፍለ ከተማ ፕላን ጽሕፈት ቤት ኃላፊ አቶ ታረቀኝ መለሰ ግን የመንገዱ ፕላን የተሰራው አዋጭነትን መሰረት ባደረገ መልኩ እንደሆነ ይገልጻሉ።
ሸማቾችን የሚጎዳ የሚታይ ነገር ብዙ የለም። ዋናውን ቤት አይነካም። ጊዜያዊ ግንባታዎች ናቸው ያሉት፣ በቆርቆሮ በምናምን የተሰሩ ነው ያሉት። እነሱን ማስተካከል የሚቻልበት ሁኔታ ነው ያለው። የታችኛው ትንሽ አስቸጋሪ የሚሆንበት ሁኔታ ነው ያለው። በተዳፋትነትም የቀበሌ ቤቶችም ያሉበት ሁኔታ ስላለ።
የክፍለ ከተማ ዋና ስራ አስፈጻሚ አቶ ተሾመ መንገሻም የፕላን ጽሕፈት ቤቱን አሰራር ይጋሩታል።
እንደ አስተዳደር በርካታ ውይይቶችን አድርገናል። በፕላኑ መሰረት ተግባራዊ መሆን አለበት የሚል ማለት ነው።
ወረዳው ሌላ አማራጭ አለኝ በሚለው በኩልም የሌሎች ነዋሪዎች እጣ ፈንታም ሌላ ጥያቄ ሆኖ አግኝተነዋል።
14 አባወራ፣ በ14 አባወራ ስር ያለ ደግሞ ምን ያህል ሰው እንደሆነ ወደ 70 ምናምን ሰው ነው እዚች ውስጥ ያለው።
በወቅቱ የነበረ ከ14 ዓመት በፊት ውሳኔ ሰጥቶ ያሰፈራቸው አካል እንዳሰፈራቸው እያወቅን ዛሬ ሜዳ ላይ የሚጥላቸው አስተዳደር አይኖርም።
ለቀበሌ ቤቶችን አማራጭ ሰጥተን እናነሳለን፣ መንገዱንም እንሰራለን የሚል አቋም ይዘው ከመጡ አስተካክለው ሲጨርሱ ማስተካከል ይቻላል።
መልካም አስተዳደር ከተባለ ሰው አለአግባብ እንደ ኳስ ወዲያና ወዲህ እየተቀባበሉ ከወረዳው ወደ ክፍለ ከተማው ከክፍለ ከተማ ማዘጋጃ ቤት የተደረገ ነው።
ቆይቷል። ትክክል አይደለም። መቆየት አልነበረበትም። መፈታት አለበት። አንድ ነዋሪው ደግሞ የሚያነሳው ጥያቄ መደመጥ አለበት።
በአመራሮች መቀየርና በውሳኔ ሰጭነት ክፍተት ለ4 ዓመታት መፍትሄ ያጣው ጉዳይ መቼ ይፈታል?
አንድ ሳምንት በቂ ነው ብለን ነው ከሚመለከታቸው ጋር የተነጋገርነው።
በጣም ተጎድተናል፣ በጣም ተበድለናል። ስለዚህ ማየት የለብንም ሌላ አካል የሚል አስተሳሰብ የመያዝ ጉዳይ ነው።
ሰዎች በእኛ ልክ፣ በእኛ ቋንቋ፣ በእኛ ባህል፣ በእኛ አመለካከት መቀረጽ አለባቸው ብሎ የሚያስብ የሚውጥ አመለካከት ነው። በሌላ መልኩ ደግሞ አግላይም ነው።
የጠባብነት ምንጭ basically ትምክህተኝነት ሲኖር ነው።
በጊዜው ካልተገታ ዞሮ ዞሮ በህዝቦች መካከል መቀራቃርን ነው የሚፈጥረው።
አንድ አይነት የኢኮኖሚና ፖለቲካ ማህበረሰብ የሚለው አስተሳሰብን ያደናቅፋል።
እየታዩ ያሉ ዝንባሌዎች ህዝቡም በትክክል ተገንዝቦ እንዲቀለበሱ ካልተደረጉ አንድ የኢኮኖሚ ማህበረሰብ መገንባት አይቻልም።
ሀገራዊ ማንነቱን፣ የህዝቦች መካከል ያለውን ትስስር፣ ህዝቦችን የሚያገናኙ ገመዶች ማን በኃላፊነት ወስዶ promote ማድረግ ያለበት የማን mandate ነው?
ተመልካቾቻችን፣ የሰዓቱ ዜና አብቅቷል። ስለተከታተላችሁ እናመሰግናለን። መልካም ቀን።